በላይ ያገለገሉ። የመጨረሻ ጊዜያቸው የመጨረሻ እስትንፋሳቸው ከዚያ ነው የተነፈሱት። ከዚያ በኋላ በቃ ነው ያላቸው እግዚአብሔር። ከዚያ በኋላ በቃ ብሎ ወደ ራሱ ወሰዳቸው እና ያ ቦታው እንወደዋለን ማለት ፈልጌ ነው። እናከብረዋለን። ቅድም መምህር ሲናገሩ እስከ እስትንፋስ ዳህሪት የሚለውን ግዕዝ ጠቅሰው እስከ መጨረሻ ድረስ ነው የሚለው፣ እስከ ሞት ድረስ ነው ብለው ተርጉመውላቸዋል። ስለዚህ በዚሁ አማካኝነት የመጨረሻ ቀናቸው ኑዛዜ ተናዘዙ ከዚያ ሄደው እናንተ መጥተው ትዝ ይለኛል። ብፁዕ ቅዱስ አቡነ መርቆሪዎስ ከዚህ መጥተው ገና ሊያርፉ 3 ቀን ነው 4 ቀን ሲቀረው በአንድ መኪና አቡነ ዜና ማርቆስ የሚባሉ ወደ አራት አምስት ሆነው ፓትርያርኩ አቡነ ገሪማ ነበሩ።
አቡነ ገሪማ።
አዎ እሳቸው ሆነው ከዚህ መጥተው አባታችንን ጥሩልን ብለው እኔም ተናጋሪ ተቀደም ቆመሱ ነው ብለዋል። እሱ እንዲሁ በዚሁ በምግብና ብዙ ቆይቻለሁ። ከዚህ ብዙ ሰው ተንቀሳቅሷል። እኔ ግን እስካሁን አልተንቀሳቀስኩም። እንደዚህ ነው እንደዚህ ያልኩት ዓርብ ዕለት እና በዚሁ እኔ መጋቢ ሁኜ እዚህ ወጣ ገባ ስል ፓትርያርኩ መጡ ተባለ። እኔ ደግሞ ፓትርያርኩ እንግዲህ ያው እንደምታውቁት በርቀት ነው እንጂ አላውቃቸውም። አቡነ መርቆሬዎስ እንፈልጋለን አሉኝ። ወደ ቤት ሮጥ ብዬ ሄጄ ጳጳሳት መጥተው ይፈልገውታል አልኳቸው። እሳቸውም ወጡ። በኋላ ፓትርያርኩ መሆናቸው እኔ ጳጳሳት ነው ያልኳቸው። ተገናኙ። አብረን እዚሁ ኪዳነ ምሕረት እንድረስ ተባባሉ። ኪዳነ ምሕረት እዚህ ያለ ገዳማ ማለት ነው ከተማው። ከዚያ ደረሱ። ምሳ አዘጋጅ ተባለ። ምሳ አዘጋጀን። ምሳ በሉ። አብረን እንሄዳለን፣ እሶ ልንወስድ ነው የመጣ ነው አሏቸው። አይ እኔ አምባ የሚባል ቦታ ስለሚሄድ ከዚያ ሄጄ ልጆች ስለማስተምር የቤተ ክርስቲያን መሰረት ስለምጥል አልሄድም፣ ቀጠሮ አለኝ አልሄድም አሉ። ፓትርያርኩ ለመኗቸው። አይሆንም አባታችን ይፍቀዱልን፣ ፕሮግራም ይዣለሁ እና እዚያ ሄጄ መሰረት ድንጋይ እዚያ ሄጄ ባርኬ ባይሆን እከተላቸዋለሁ እንጂ አይሆንልኝም ብለው አስፈቀዷቸው። እነሱ ሄዱ፣ አባታችን ቀሩ። ወደ እናንተ መጡ። ወደ እናንተ መጥተው ባረኩ። ከባረኩ በኋላ ወደ ሌላው ዓለም ሄዱ ማለት ነው። ይህንን ታሪክ ነው የምናገረው። ከዚያ በኋላ እዚህ ተመልሰው መጡ። ወዲያው ገብርኤል አከበሩ። ያው አንድ ወንድማቸው እንደዚሁ የመንፈስ ልጃቸው ማለት ነው። ይህንን ቦታ ሲቆረቁሩ ይዘው የመጡት በጀት አልነበራቸውም። ባዶ እጃቸውን የመጡ። አንድ ታላቅ ሰው አቶ መኮንን የሚባሉ ከዚህ መጥተው እሳቸው ሲያስተምሩ እንዲህ አይነት ሰውማ እዚህ ከተቀመጡ እኔ እረዳዎታለሁ ብለው ሁለት ጥማድ በሬ ከነሞፈር ቀንበሩ እሶ ከዚህ ከተቀመጡ ካለሙ ለቤተ ክርስቲያኗ ለኢትዮጵያ ቤተ ክርስቲያን ከደረሱላት እኔ ሁለት ጥማድ በሬ ሰጥቼ ከነሞፈር ቀንበሩ ከዚሁ እያለሙ ይኖራሉና እኔም በጎኖ እቆማለሁ ብለው ቃል ኪዳን ገብተውላቸው በሬዎች ሰጥቷቸው እርሻውን ሁሉ የልማት ስራዎች በሙሉ አስጀምረውላቸው ሲረዷቸው የነበሩ ሰው ናቸው። አሞኛልና መጥተው ያቁርቡኝ። እንግዲህ መጠራራት ነው እንግዲህ እሳቸውም ላይቀሩ መጠራራት ጥሪ ነውና የእግዚአብሔር ጥሪ ነውና መጥተው ያቁርቡኝ፣ ሳልሞት ቆርቤ ልሞት በእጆ አሉ። እንዳጋጣሚ ሆኖ ሹፌር አልነበረም። እሳቸው ለመሄድ ፈለጉ። ኮርሰኛ ነበረ። ኮርሰኛው ነው እንትኑን ይሄ ላንድሮ መኪናው እንትን በሽቦ ሽቦ እና ሽቦ አጋጭቶ አነሳውና አንስቼዋለሁ አለ። ተነሱ ጠዋት በ11 ሰዓት፣ ከዚያ በ2 ሰዓት አካባቢ አስከሬናቸው መጣ። እዚሁ ቀበርን። ዝዋይ ብቻ ሳይሆን ዓለም ሁሉ አለቀሰ፣ እናንተም አለቀሳችሁ። የመጨረሻ በዓል ተከናወነ ማለት ነው። እና እሳቸውን የጀመሩት ራእያቸውን ስራቸውን ሁሉ ሁላችንንም ይሄ ቤተክርስቲያንም እንደምታዩ የእሳቸው ሀሳብ ነው፣ የእሳቸው ራዕይ ነው የነበረው። በእሳቸው ሀሳብ ነው። ከዚህ ቦታ ብንሰራ ቤተክርስቲያን ጥሩ ነበረ። ይሄ ቦታ እዚህ አካባቢ መንደርተኛ ነው የነበረው። ይህን በሙሉ ወደ ላይ መንግስት ወሰዳቸውና ይህ የመንግስት እርሻ ልማት ይሁን ተባለ። እኛም ከዚያ ውስጥ ቀረን። ከዚያ በኋላ ይሄ ሜዳ እኮ መንግስት ወሰደው፣ እዚህ ቤተክርስቲያን ልሰራ ብዬ አስቤ ነበረ ቀረ እያሉ ያዝኑ ነበረ። እዚህ ቤተክርስቲያን ቢሰራ ጥሩ ነበረ እያሉ ሲያስቡ ሲያስቡ እንደምታውቁት የገዳሙ በር ታች ነው ያለው። እዚያ በሩ አይታችሁታል፣ መግቢያው ታውቁታላችሁ። ከዚያ በኋላ ጊዜ ገቢር ለእግዚአብሔር ነውና እሳቸውን ያለሙት፣ እሳቸውን ያዩት፣ እሳቸውን ያሰቡት ከዚያ በኋላ ተነጋግረን ተጻጽፈን በእሳቸው ብዥታ ወይም ሀሳብ የእሳቸውን ጸሎት ረድቶን ከዚያ በኋላ ቦታውን ተረክበን ወይራውን ተክለን ቤተክርስቲያኑን እንደምታዩት ከዚህ ደረጃ አድርሰን በእሳቸው እየታገዝን በእናንተ እየተረዳን ከዚህ ደረጃ ደርሰናልና የእሳቸው ሃይማኖት ነው የያዝነው ለማለት ፈልጌ ነው። እናንተም የእሳቸው እምነት ነው የያዛችሁት። የአባቶቻችን እምነት አምላካችን የዋህ ነውና ከደጋጎች አባቶች ስለማይለያቸው የእሳቸውን ራዕይ፣ የእሳቸውን ሀሳብ፣ የእሳቸውን አምልኮት፣ የእሳቸውን እምነት ነው የያዝነው። የታላቅ ሰው እምነት በረከት አምላካቸው አምላካችን ነው፣ ፈጣሪያቸው ፈጣሪያችን ነው። እሳቸው ፈጣሪ ማድረግ አይደለም። እሳቸውን የሚያመልኩት አምላክ አምላካችን ነው። የእሳቸው ጌታ ጌታችን ነው። የእሳቸው ፈጣሪ ፈጣሪያችን ነው በማለት በእሳቸው መንፈስ በእሳቸው ጸሎት በነፍሳቸው እየተረዳን ስጋቸውም ከኛ ከዚህ አጽማቸው እዚህ ነው ያረፈው። በዚሁ ሁላችንም እየተረዳን እነሆ ከዚህ ደረጃ ደርሰናልና አሁንም በርቱ ለማለት ያህል ነው። እንግዲህ እያፋጨን ያለ ከዚያ በርቱ፣ ጠንክሩ፣ እርፍን ይዞ ወደኋላ የሚያርስ ገበሬ የለም ይላልና ሃይማኖታችሁን ጠብቃችሁ ጠንክራችሁ ስሩ። እኛም እንደተባለው ገዳማችን ነው። ከዚህ ሸምጋይ የለ ተሸምጋይ የለ፣ የራሳችን ቤት ነው። እኛ እንደዚሁ ገዳምና ገዳም አንለያይም። እዚያ ያለ ንብረት ንብረታችን ነው፣ ከዚህ ያለ ንብረት ደግሞ የእናንተ ንብረት ነውና በርትተን ቤተክርስቲያናችንን እናስፋፋ፣ እናገልግል። እኛ በጎናችን ነው ያለነው፣ በሀሳባችሁ ነው ያለነው። ከእናንተ የተለየንበት ጊዜ የለንም፣ እናንተም ከኛ አትለዩም። እምነታችን አንድ ነው። እንግዲህ እግዚአብሔር አምላክ ሁላችንን ይባርከን ይቀድሰን። ጥያቄያችሁን አንድ ኮሚቴ ግን መዋቀር አለበት። ይህን ገዳምና ገዳም የሚያንቀሳቅስ እንደዚህ ተንቀሳቃሽ የሆነ ኮሚቴ ቢንቀሳቀስ ጥሩ ነው፣ ቢፈጠር ማለት ነው። ከእናንተ እኛንም ያኛውም ሁሉም የሚያገናኝ ማለት ነው። አገናኝ መኮንን ቢመረጥ ጥሩ ነው። ሁላችንም የሚንቀሳቀስ አሉ እነዚህ አባቶች የሉም የሚል ማለት ነው። አይሻልም? ጥሩ ነው። ስለዚህ በዚህ መልኩ ነው የምንጓዘውና ይኸው እዚያ እንትን እየቸኮሉ ነው። እናንተም ልባችሁ እንትን ነው ተነስቷልና በሉ ተነሱ። እግዚአብሔር ይባርከን ይቀድሰን፣ ስራችሁን ያከናውንልን። እግዚአብሔር አምላካችን የምትማሩትን ትምህርታችሁ ይግለጽላችሁ፣ የምትሰሩትን ስራችሁን ያከናውንላችሁ። እግዚአብሔር አምላካችን የመልአኩ የቅዱስ ሚካኤል በረከት፣ ረድኤት፣ ጸሎት፣ አማላጅነት አይለየን። ሁላችንም ይባርከን ይቀድሰን። ጥያቄው ቅድም ጠበቃ ጥያቄ ነው የጠየቀው፣ እኔ ደግሞ ጥያቄ ነው የጠየቅኩት። ከእናንተም ይፈጠር ነው ያልኩት። ተቀበላችሁታል?
አዎ ተቀብለናል። አዎ።
ከእናንተም የሚቀሰቅስ አብረን እንሂድ የሚል ቀደም ብሎ 3 ቀን 4 ቀን ሲቀረው እኔ ካለሁ እኔን ይዞ የሚሄድ፣ እኔ ከሌለሁ ደግሞ አባቶች ማሰባስቦ የሚሄድ በጋራ የሆነ ስራ እንዲሰራ እናንተም እንደዚህ ብቻችሁ ሳይሆን ሰው ይዛችሁ ሂዱ ለማለት ፈልጌ ነው። ሰው ብቻውን አይጸድቅም። ብቻችሁን ለመጸደቅ ሆዳሞች አትሁኑ።
እሺ እሺ እሺ።
በዚህ መልኩ እንሂድ ብዬ ነው። አይሻልም?
ልክ ነው፣ ይሻላል።
በዚህ መልኩ እንየው፣ በዚህ መልኩ እንንቀሳቀስ፣ በዚህ መልኩ እንስራ። እኔም ካለሁ እኔ ትወስዱኛላችሁ። መኪና አለ ከዚህ እንትን እንሄዳለን። እኔ ከሌለሁ ደግሞ አባቶች አሉ፣ ሶስት አራት አባቶች ይዛችሁ ደግሞ ትሄዳላችሁ።